ሙስሊሙን ማህበረሰብ በመወከል በሀገራዊ ምክክር የሚሳተፉ ግለሰቦች የኢትዮጵያ ሙስሊሞችን ጥያቄዎች በአግባቡ እንዲያስተጋቡ ተጠየቀ። በሶማሌ ክልል በዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ ተደረገ። በጠለምት በናዳ የተቀበሩ የሁለት ሰዎች አስክሬን ለማውጣት ሲሞክሩ ከነበሩት የሰባቱ ሕይወት አለፈ። ነዋሪነታቸው በጋዛ ከነበረ አጠቃላይ ህጻናት መካከል 2.6% ባለፉት ወራት ተገድለዋል ተባለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 21 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሙስሊሙን ማህበረሰብ በመወከል በሀገራዊ ምክክር የሚሳተፉ ግለሰቦች የኢትዮጵያ ሙስሊሞችን ጥያቄዎች በአግባቡ እንዲያስተጋቡ ተጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን እያከናወነ በሚገኘው የሀገራዊ ምክክር ሂደት ሙስሊሞችን በመወከል ተሳታፊ የሚሆኑ ግለሰቦች የኢትዮጵያ ሙስሊሞችን ጥያቄዎች በአግባቡ እንዲያስተጋቡ የጠየቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ አገልግሎት ኃላፊና ከሀገራዊ ምክክር ኮሚሽን ጋር በተገናኘ አንደኛው አስተባባሪ የሆኑት ሀጂ ኑረዲን ጀማል ይህንኑ ለሚንበር ቲቪ ተናግረዋል። አስተባባሪው ይህን የተናገሩት በነገው ዕለት የሚጀመረውን የሲዳማ ክልል የአጀንዳ ማሰባሰብ የምክክር መድረክ በተመለከተ ከጣቢያችን ጋር በነበራቸው ቆይታ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ነሐሴ 22 2016 ዓመተ ልደት ጀምሮ በሲዳማ ክልል የአጀንዳ ማሰባሰብ የምክክር መድረክ ሊያካሂድ መሆኑን በዛሬው ዕለት በሰጠው መግለጫ አስታውቋል። ኮሚሽኑ በክልሉ የሚካሄደው የአጀንዳ ማሰባሰብ የምክክር መድረክ ከነገ ጀምሮ ለ7 ቀናት እንደሚቆይ የተናገሩት የኮሚሽኑ ኮሚሽነሮች ናቸው። በዚሁ የአጀንዳ ማሰባሰብ መድረክ ላይ በቀጥታ ሙስሊሙን ማህበረሰብ በመወከል 7 ግለሰቦች እንደሚሳተፉ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ አገልግሎት ኃላፊ ሀጂ ኑረዲን ጀማል አብራርተዋል። ሀጂ ኑረዲን ከሰባቱ ተወካዮች በተጨማሪ በኢትዮጵያ ሃይማኖት ተቋማት በኩል 3 ተወካዮች ይሳተፋሉ ብለዋል። ኃላፊው በነገው ዕለት የአጀንዳ ማሰባሰብ በሚጀመርበት ሲዳማ ክልል ከዚህ ቀደም ከውክልና ጋር በተገናኘ ቅሬታ መቅረቡን በማስታወስ አሁንም ቢሆን ውክልናው አጥጋቢ ያለመሆኑን ጠቁመዋል።
በሲዳማ ክልል 7 ሰዎች እንድናቀርብ ነው በእኛ በኩል የቀረበልን፣ ሙስሊሙን ወክለው ማለት ነውና እንደ ኢትዮጵያ እስልምና ጉዳዮች። በነገራችን ላይ የሲዳማ ክልል እስልምና ጉዳዮች ቀደም ሲል 2015 መግቢያ 16 መግቢያ ላይ ወይም 2015 መጨረሻ ላይ ለሲዳማ ክልል የምክክር ኮሚሽን ጽሕፈት ቤት ሁሉ አልተወከልንም፣ በሐዋሳ ከተማ ብዙ ሙስሊሞች ባለበት ሁሉ የሚል ቅሬታ አቅርበው ነበረ። ብዙም መልስ አልተገኘም። እኛም ይህንን አስመልክተን ያው እስከ ፌዴራል ባለው የምክክር ኮሚሽን ፕሬዚዳንታችንን ጨምረን ያው ብዙ ሄደንበታል። አላያሊን የሲዳማ ክልል አሁንም ብዙም የተሳካልን አይደለም። 7 ብቻ ነው የተሰጠን። 3 ሰዎች ደግሞ በሃይማኖት ተቋማት በኩል ይገባሉ። ምክንያቱም ለሃይማኖት ተቋማት ኮሚሽኑ 21 ሰዎችን ስለሰጠ ለሰባት ቤተ እምነቶች 3 እናገኛለን። 10 ሰዎች በድምሩ የሚገቡበት ይሆናል ነው። Representation ኑ ያን ያህል የሚያረካ አይደለም። አነጋግረናቸው ነበረ ባለሙያዎችን። እኛ ኮሚሽነሮች ዋና ወሳኞች ያደርጉትና እኛ ይሄንን ማስተካከል አንችልም፣ ኮሚሽነሮች ብቻ ናቸው ብለውናል።
በሲዳማ ክልል የሚካሄደው የምክክር መድረክ ከሙስሊሙ ማህበረሰብ ተወካዮች በተጨማሪ የተለያዩ የህብረተሰብ ወኪሎች፣ የፖለቲካ ፓርቲዎች፣ የመንግስት አካላት ወኪሎች፣ የተጽዕኖ ፈጣሪ ግለሰቦች ወኪሎች እንዲሁም የተለያዩ ተቋማትና ማህበራት ወኪሎች ተሳታፊ ይሆናሉ ተብሎ ይጠበቃል። በዚህ መድረክ ተወካዮቹ ተመካክረው ሀገራዊ ፋይዳ ያላቸውን አጀንዳዎችን ለይተው ለኮሚሽኑ እንደሚያስረክቡ ሀገራዊ ምክክር አስታውቋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ አገልግሎት ኃላፊ ሀጂ ኑረዲን በዚህ መድረክ ላይ የሚሳተፉ ተወካዮች ባገኙት አጋጣሚ ሁሉ ለኢትዮጵያ ሙስሊሙ የቀረቡ 9ኙን አጀንዳዎች እንዲያንጸባርቁ ጥሪ አቅርበዋል።
ርዕሰ ጉዳዮች አሉ። የኢትዮጵያ እስልምና ጉዳዮች ያዘጋጃቸው 9 አጀንዳዎች 47 ጥያቄዎችን ያዘሉ ናቸው። ታሪክና ትርክት አለ። ከታሪክና ትርክት ኢትዮጵያ የተመሰረተችው በአንድ ብሔር ወይም በአንድ ሃይማኖት ብቻ እንዳልሆነ የኢትዮጵያ ታሪክ እንደገና rewrite መደረግ ያለበት መሆኑን፣ ኢኮኖሚው አካታች መሆን አለበት፣ ሌሎች ማዕከሎች፣ ስያሜዎች፣ የሙዚየም መዳረሻዎች፣ እነዚህ ሁሉ ሙስሊሙንና የሙስሊሙ መኖሪያ አካባቢን ያካተተ መሆን አለበት። እንደ ኢትዮጵያ ማለት ነው። በነገራችን አንድ ሙስሊም እንበል እንጂ ኦሮሞውን ሙስሊም ጥለሽ፣ ሀረሪን ጥለሽ፣ ሶማሌን ጥለሽ፣ መካከል ኢትዮጵያን ጥለሽ፣ ሌሎችን ሙስሊም አንድም ሰው ቢሆን ጥለሽ ኢትዮጵያ ልታሳድግ አትችይም። ስለዚህ የኢትዮጵያ ጉዳይ ነው። እኩል treat እንደረግ ነው።
በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። በሶማሌ ክልል በዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ተገለጸ። የሶማሌ ክልል ጤና ቢሮ ዓለም አቀፍ የህብረተሰብ ጤና አደጋ ተብሎ በታወጀው የዝንጀሮ ፈንጣጣ አሊያም ኤምፖክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉን አስታውቋል። በተላላፊው በሽታ የተጠረጠረው ግለሰብ ናሙና ለተጨማሪ ምርመራ ወደ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያልኔ ለመገናኛ ብዙኃን ገልጸዋል። የጤና ቢሮ ምክትል ኃላፊው እንደገለጹት የኤምፖክስ ምልክቶች የታዩበት ግለሰብ የተገኘው በክልሉ ፋፈን ዞን ቀብሪ በያ ወረዳ ነው። ይሁንና በግለሰቡ ላይ የታየው ምልክት የኤምፖክስ በሽታ ስለመሆኑ እስካሁን ድረስ አለመረጋገጡን አስረድተዋል። አቶ መሐመድ አሁን ገና ምልክቶቹ በዚህ አካባቢ ስላሉ ግለሰቡ እንዲለይ ተደርጎ ናሙና እየተወሰደ ነው ያለው እንጂ ገና ምንም ማረጋገጫ የለም ሲሉ ጉዳዩ የተጠረጠረ እንጂ የተረጋገጠ case አለመሆኑን አስረድተዋል። በሶማሌ ክልል የማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ከኤምፖክስ ምልክቶች ጋር ተመሳሳይነት ያለው የቆዳ ቁስሎች ያሉበት ግለሰብ ፎቶ በመዘዋወር ላይ ይገኛል። የሶማሌ ክልል ጤና ቢሮ በክልሉ በበሽታ የተጠረጠረው በማህበራዊ ሚዲያ ፎቶ ላይ የነበረው ግለሰብ ሲሆን case ኡ ግን አልተረጋገጠም። ከአሁን በፊትም ሁለት case የሚመሳሰል በሽታ ታይቶ በስተመጨረሻም ሌላ በሽታ እንደሆኑ ተናግረዋል። የሚመሳሰሉ በሽታዎች ስላሉ እንደዚህ ነው ማለት አንችልም፣ እንዲለይ ተደርጓል፣ ገና እስከሚረጋገጥ እናያለን ብለዋል። ከግለሰቡ የተወሰደው ናሙና ለተጨማሪ ምርመራ ወደ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እንዲላክ መደረጉንም አቶ መሐመድ አስረድተዋል። ምክትል የቢሮ ኃላፊ በበሽታው የተጠረጠረው ግለሰብ አንድ እንደሆነ ቢገልጹም የክልሉ ጤና ቢሮ ከትናንት በስቲያ እሁድ ምሽት ባወጣው መግለጫ የሁለት ሰዎች ናሙና ወደ ብሔራዊ ላቦራቶሪ መላኩን አስታውቆ ነበር። ቢሮ በመግለጫው በቀብሪ በያ ወረዳ ያሰማራቸው የጤና ባለሙያዎች የአንድ ቤተሰብ አባላት የሆኑ ስድስት ግለሰቦች ከ2 ሳምንት በፊት በአካባቢው ሱጉርታ ተብሎ የሚታወቀው የፈንጣጣ በሽታ ምልክት ታይቶ እንደነበር ሪፖርት ማድረጋቸውን አስታውቋል። ከ2 ሳምንት በፊት ምልክቱ የታየባቸው እነዚህ ግለሰቦች ከያዛቸው በሽታ መዳናቸውንም መግለጫው ጠቅሷል። ይሁንና ይህ አይነቱ ምልክት አባትና ልጅ በሆኑ ሁለት ግለሰቦች ላይ በድጋሚ መታየቱን የገለጸው ቢሮ ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑን ጠቅሷል። ከበሽታው ያላገገሙት ሁለት ግለሰቦች ናሙና ለተጨማሪ ማረጋገጥ ሲባል ወደ ብሔራዊ ላቦራቶሪ መላኩን ቢሮ በሰጠው መግለጫ አስታውቋል። በ2016 በጀት ዓመት በተሽከርካሪ አደጋ 3111 ሞት ተመዘገበ። በ2016 በጀት ዓመት 46571 የተሽከርካሪ አደጋ ተከስቶ 3111 ሞት መመዝገቡን የገለጸው የመንገድ ደህንነትና መንገድ ፈንድ ነው። የመንገድ ደህንነትና መንገድ ፈንድ ኃላፊዎች ለመገናኛ ብዙኃን እንደገለጹት በ2016 የተከሰተው የተሽከርካሪ አደጋ ብዛት 46571 ሲሆን በእነዚህ አደጋዎች 3111 ሞት ተመዝግቧል። ከሞት አደጋው በተጨማሪ 5581 ከባድ አካል ጉዳት ደርሷል። ለአደጋዎቹ ቁልፍ ችግሮች ከሆኑት መካከል የአሽከርካሪዎች ቸልተኝነትና ጥንቃቄ ጉድለት እንዲሁም የተሽከርካሪ ቴክኒክ ጉድለት 82% ይሸፍናሉ። ኃላፊዎቹ በ2016 የተመዘገበው አጠቃላይ ሞት በ2015 ተመዝግቦ ከነበረው 3577 በ262 ሰው የመቀነስ ምልክት ማሳየቱን ጠቁመዋል። በንብረት ላይ የደረሰው ውድመት ከአምናው ከእጥፍ በላይ ጨምሮ 4 ቢሊዮን ብር እንደሚገመት አስረድተዋል። በ2015 በጀት ዓመት 5818 ከባድ አካል ጉዳት መድረሱን ያስታወሱት ኃላፊዎቹ የደረሰው የተሽከርካሪ አደጋም 37,000 አካባቢ እንደነበርና በንብረት ላይ የደረሰው ውድመት ደግሞ 1.9 ሚሊዮን ብር ይገመት እንደነበር ገልጸዋል። ኃላፊዎቹ በዘንድሮ ዓመት ሞት ቢቀንስም የተሽከርካሪ አደጋ ግን ጭማሪ ማሳየቱን ጠቁመዋል። የፍጥነት ወሰን ቁጥጥር ላይ የተሻለ ስራ መሰራቱንና የተሽከርካሪ አደጋን ለመቀነስ ትኩረት እንደሚሰጥም አመላክተዋል። ለተሽከርካሪ አደጋዎች ቁልፍ ችግር ተብሎ በጥናት ከተለየው መካከል የአሽከርካሪዎች ቸልተኝነትና ጥንቃቄ ጉድለት 68% ይሸፍናል። ኃላፊዎቹ የአሽከርካሪዎች የችሎታ ማነስ፣ ሀሰተኛ መንጃ ፍቃድ መጠቀም፣ በአግባቡ አለመሰልጠንና መሰል ችግሮች ሕይወት እየቀጠፈ ነው ብለዋል። የተሽከርካሪ ቴክኒክ ጉድለት ለአደጋው ካላቸው ድርሻ 14% የሚሸፍን ችግር መሆኑን በጥናት መለየቱን ነው የተናገሩት። የእግረኛ ክፍተት፣ ዜብራ ጠብቆ አለመሻገር፣ የመንገድ አለመመቻቸትና ሌሎችም ችግሮችም ቀሪውን ድርሻ እንደሚይዙ በመረጃው ተመላክቷል። 14 የሚሆኑ ሕጎች ላይ ማሻሻያ እየተሰራ እንደሚገኝና ከነዚህ መካከልም የትራፊክ ቅጣት መሻሻሉን፣ የካሳ ክፍያ አርቦን ጥናት ጸድቆ ወደ ተግባር መገባቱንም ተናግረዋል። በአማራ ክልል ሰሜን ጎንደር ዞን በጠለምት በናዳ የተቀበሩ የሁለት ሰዎች አስክሬንን ለማውጣት ሲሞክሩ ከነበሩት የሰባቱ ሕይወት አለፈ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስክሬን በመፈለግ ላይ ከነበሩት የሰባቱ ሕይወት ማለፉ ተገልጿል። የወረዳው አስተዳዳሪ ጋሻው እንግዳው ለመገናኛ ብዙሃን እንደገለጹት የሰባቱ ግለሰቦች ሕይወት ያለፈው ባለፈው አርብ ነሐሴ 17 2016 ዓመተ ልደት አመሻሽ 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅት የልጁ አስክሬን ወዲያው ሲገኝ የሁለቱ የቤተሰብ አባላት አስክሬን ግን ሳይገኝ እንዳደረ ተናግረዋል። በማግስቱ ጠዋትም የሁለቱን ሰዎች አስክሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት በድጋሚ በተከሰተ ናዳ የሰባቱ ሰዎች ሕይወት አልፏል ሲሉም አስተዳዳሪው ተናግረዋል። በአደጋው ከሞቱት በተጨማሪም በ8 ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱንና ፍለጋውን መቋረጡን አቶ ጋሻው ተናግረዋል። አስተዳዳሪው መሬቱ ስላልረጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱም የጸጥታ ኃይል አሰማርተናል ብለዋል። በኢትዮጵያ በተያዘው የክረምት ወቅት በደቡብ ክልል ጋሞ ጎፋ የደረሰውን አስከፊ አደጋ ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 2016 ዓመተ ልደት የደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎችን ሕይወት መቅጠፉ ይታወሳል። ነዋሪነታቸው በጋዛ ከነበረ አጠቃላይ ህጻናት መካከል 2.6% ባለፉት ወራት ተገድለዋል ተባለ። ነዋሪነታቸው በፍልስጤም ምድር ጋዛ ከነበረ አጠቃላይ ህጻናት መካከል 2.6% ባለፉት ወራት መገደላቸውን አልጀዚራ አዲስ ባወጣው ሪፖርት ይፋ አድርጓል። የመገናኛ ብዙሃን ተቋሙ ይህን ይፋ ያደረገው እስራኤል ከመስከረም ወር መጨረሻ አንስቶ ግድያ የፈጸመችባቸው ፍልስጤማውያን ቁጥር 40 ሺህ መድረሱን ተከትሎ ባወጣው አዲስ ሪፖርት ነው። በአዲሱ አሃዝ ከተገደሉት 40 ሺህ ፍልስጤማውያን ውስጥ የህጻናቱ ቁጥር 17 ሺህ ነው። ይህ አሃዝ በየቀኑ የሚሰላ ከሆነ 53 ህጻናት ባለፉት 10 ወራት በየቀኑ ተገድለዋል። አልጀዚራ የሟቾቹን አሃዝ ይበልጥ ለማብራራት ባወጣው ሪፖርት የተገደሉት ህጻናት ቁጥር 550 ክፍል የሚሞሉ ተማሪዎች ናቸው ብሏል። የአልጀዚራ ሪፖርት ከህጻናቱ በተጨማሪ በእስራኤል ቦምብ የተገደሉ ሌሎች ፍልስጤማውያን አሃዝ ይፋ አድርጓል። በዚሁ መሰረት በየዕለቱ 72 ታዋቂ ወንዶች የእስራኤል ጦር በሚሰነዝረው የአየር ላይ ቦምብ ጥቃት ተገድለዋል። ከተገደሉት ፍልስጤማውያን በተጨማሪም ከ10 ሺህ በላይ ሰዎች በመኖሪያ ቤቶችና በህንፃዎች ፍርስራሽ ውስጥ ደብዛቸው መጥፋቱ ሲገለጽ፣ እነዚህ ሰዎች በይፋዊ መንገድ ህልፈታቸው ባይረጋገጥም የጋዛ ባለስልጣናት ሞተዋል የሚል ድምዳሜ ላይ ደርሰዋል። በጋዛ ባለፉት 10 ወራት ከተገደሉት 40 ሺህ ንጹሐን በተጨማሪ መሰረተ ልማቶችም ሆን ተብሎ እንዲወድሙ ተደርገዋል። በእስራኤል ጥቃት እስካሁን ድረስ ቢያንስ 500 ትምህርት ቤቶች ሲወድሙ የተፈናቃይ መጠለያዎችም ጭምር እንዲወድሙ ተደርገዋል። ባለፉት 10 ወራት በጋዛ የሚፈጸመውን ጥቃት ተከትሎ በተማሪዎች ላይ በተፈጸመው ግድያና በትምህርት ቤቶች ላይ በተፈጸመው የማውደም ተግባር ዓመቱ ያለ ትምህርት አልፏል። በጋዛ በፍልስጤማውያን ላይ የሚፈጸመውን ግድያ ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ባለፉት ወራት ድርድር ሲያደርጉ መቆየታቸው ይታወቃል። ሆኖም ድርድሩ እስካሁን ድረስ ፍሬ አላፈራም። ባለፈው ሳምንት በተደረገው ድርድር ሐማስ በእስራኤል የቀረበውን የተኩስ አቁም ቅድመ ሁኔታ ውድቅ አድርጎታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።